አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። የበሶ የጤና ጥቅሞች የሚለውን እናያለን። በሶ በጣም ጤናማን የእህል አይነት ሲሆን ከስር የተዘረዘሩትን ማለት ነው አሁን የማቀርብላችሁን ማለት ነው በርካታ የጤና ጥቅሞች ስላሉት እነሱን በደንብ አዳምጣችሁ ተግባራዊ አድርጉ ማለት ነው። በቪታሚኖች፣ ሚኔራሎች፣ ፋይበር እና በርከት ባሉ ሌሎች ንጥረ ነገሮች የበለጸገ እንዲሁም የጤና ጥቅማ ጥቅሞችን የያዘ ነው ማለት ነው። በፋይበር የበለጸገ በመሆኑ በማጥገብ ረሃብን የሚቀንስ ሲሆን በጊዜ ሂደትም አብዝቶ በመመገብ የሚመጣን የሰውነት ክብደት መጨመርን ይቀንሳል ማለት ነው። በውስጡ የሚገኘው የፋይበር ይዘት የምግብ መፈጨት ሂደትን በማሻሻል የአንጀት ጤና እንዲጠበቅ ያደርጋል ይለናል። እንግዲህ በጣም ብዙ ጥቅም አለው ማለት ነው። እንዲሁም የሐሞት ከረጢት በመደበኛነት እንዲሰራ በማድረግ የሐሞት ጠጠር እንዳይፈጠር ይከላከላል ይለናል። በበሶ ውስጥ የሚገኘው የማይሟሟ ፋይበር beta glucan የሚባለው ማለት ነው የኮሌስትሮል ምስረታን በመከላከልና በሰገራ በኩል እንዲወገድ በማድረግ የኮሌስትሮል መጠንን ዝቅ ሊያደርግ ይችላል ማለት ነው። በመደበኛነት የምግብ ገበታው ውስጥ በማካተት ለልብ በሽታ ያለንን ተጋላጭነት ሊቀንስ ይችላል ማለት ነው። ማግኒዥየምና የሚሟሟ ፋይበር በውስጡ የያዘው በሶ ኢንሱሊን ምርትን ለማሻሻልና የደም ስኳር መጠንን ለመቀነስ ይረዳል ይላል። ስለዚህም አይነት 2 የስኳር በሽታን የመያዝ እድልን ሊቀንስ ይችላል ማለት ነው። እንግዲህ በጣም ብዙ ነገር ጥቅም አለው። ወደ ዕለታዊ የምግብ ገበታችን ውስጥ ለመጨመር ቀላል የሆነ ኪስን የማይጎዳ ነው ማለት ነው። በሙቅ ውሃ በቀዝቃዛ መልኩ በመመገብ ወይንም በጥብጦ በመጠጣት መጠቀም የሚቻል መሆኑን ተመራጭ ያደርገዋል ይለናል። እሺ፣ ሌላው የምናየው ማለት ነው እጅግ በጣም የምትወዱት ማለት ነው፣ ሁላችንም የምንወደው ማለት ነው ማር ነው። እንግዲህ ማር ተወዳጅ ነው በጣም ማር ማር ማር። የማር ሕክምናዊ ጥቅሞቹን እናያለን። ማር የስኳር ማር ማለት ነው ስኳር እስከተገኘበት 16ኛው ክፍለ ዘመን ድረስ ተፈጥሯዊ ማጣፈጫ በመሆን ያገለግል ነበር ማለት ነው። የአሰራር ሂደቱ በጣም አስደናቂና ውስብስብ ከመሆኑም ባሻገር በብዙ ሰዎች ተወዳጅና ተመራጭ የምግብ አይነት ነው ይለናል። የማር የሚሰጠንን የተለያዩ የጤና ጥቅሞችን ስናይ በፍሩክቶስ ይዘቱ በጣም የበለጸገ ስለሆነ ብዙ የሕክምና ጥቅሞች አሉት። ከሚሰጣቸው የጤና ጥቅሞች መካከል እስኪ የተወሰኑትን እናያለን። አንደኛው የካንሰርና የልብ ህመም ይከላከላል። የተፈጥሮ ማር flavonoid ና antioxidant በውስጡ ይዟል። እነዚህ ነገሮች በካንሰርና የልብ ህመም የመጠቃት እድልን ይቀንሳሉ ማለት ነው። ሁለተኛው የአንጀት መቁሰልን ይከላከላል። ማር አንጀታችን በባክቴሪያ ሲጠቃና በተለያዩ ምክንያቶች እንዳይቆስል ይከላከላል። ሶስተኛው ስንሄድ ማር ጸረ ባክቴሪያና ጸረ ፈንገስ ባህሪ አለው። በኒውዚላንድ ዋይካቶ ዩኒቨርሲቲ የማር ምርምር ክፍል ዳይሬክተር የሆኑት ፒተር ሞላን ሪፖርት እንደሚያሳየው ማር ጸረ ባክቴሪያ ባህሪ አለው ይላል። ምክንያቱም ንብ ማር ውስጥ hydrogen peroxide የተባለ ኢንዛይም ትጨምርበታለች ይላል። አራተኛው የአትሌቲኮች ብቃት ይጨምራል። በድሮ ጊዜ የሚገኙ አትሌቲኮች ብቃታቸውን ለመጨመር ማር ይጠቀሙ ነበር። ይህ ተግባር በአሁኑ ዘመናዊ አትሌቲኮች የተረጋገጠ ሲሆን የግላይኮጂን መጠን በማመዛዘን ጉልበት እንዲያገኙ ያደርጋል ይላል። አምስተኛው ማር ሳልና የጉሮሮ መቆጣትን ይቀንሳል። ቀይ ማር ለሳል በጣም ጠቃሚ ነው። በ110 ህጻናት ላይ የተደረገ ጥናት እንደሚጠቁመው ከሆነ እኩል መጠን ያላቸው ቀይ ማር እና dextromethorphan የሚባለው ማለት ነው በምሽት የሚቀሰቅስ ሳልን እኩል የማስታገስ አቅም ያላቸው ሲሆን ሰላማዊ እንቅልፍ እንድንተኛ ያደርጋል ይላል። ወደ ስድስተኛው ስንሄድ አምስቱ ንጥረ ነገሮች ያመጣጥናል ይላል። ማር ማለት ነው። አምስቱ ንጥረ ነገሮች ያመጣጥናል። ማር እይታ እና ክብደት መቀነስን ያሻሽላል። ስንፈተ ወሲብና ቅድመ የዘር ወይንም የ sperm ፍሰትን ይፈውሳል። እንዲሁም የሽንት መስተጓጎል፣ የመተንፈሻ አካላት ስርዓት ተቅማጥን እና ማቅለሽለሽን መከላከል ይችላል ይላል። በደም ውስጥ ያለው የስኳር መጠን ይቆጣጠራል። ማር ምንም እንኳ አነስተኛ መጠን ያለው ስኳር ቢኖረውም ሰው ሰራሽ ከሆነው ስኳር ጋር ግን ተመሳሳይ አይደለም። የፍሩክቶስ እና ግሉኮስ ጥሩ የደም የስኳር መጠን ቅንጅት ይቆጠራል። በተጨማሪም አንዳንድ የማር አይነቶች አነስተኛ ወይንም ዝቅተኛ የስኳር መጠን ስላላቸው የደም የስኳር መጠን እንዳይዋዥቅ ያደርጋል ማለት ነው። ስምንተኛው ጋር ስናየው የሰውነት ቁስለትና ቃጠሎ ይፈውሳል። ማርን በውስጠኛው በውጨኛው ይቅርታ ማርን በውጨኛው የሰውነት ክፍላችን ላይ ከ silver sulfadiazine አብረን መጠቀም ፍቱን መድኃኒት ነው ይላል። በማር ውስጥ ያሉት ቀላል ስኳሮች የጸረ ባክቴሪያ ባህሪ ቁስል ቶሎ እንዲድን ያደርገዋል ማለት ነው። ስነ ህይወታዊ ባህሪው አንዳንድ የማር አይነቶች የተለመዱና ጉዳት የማያስከትሉ ባክቴሪያዎችን ይዘዋል። እነሱም 6 የሚሆኑ የላክቶባሲላይ ዝርያዎች ሲሆኑ 4 የሚሆኑ ደግሞ የቢፊዶ ባክቴሪያዎች ናቸው። ስለ እነዚህ ማር ዘርፈ ብዙ የሆነ የጤና እክሎች የመፈወስ አቅም እና ባህሪያቶች አካቷል ማለት ነው። ለቆዳ ውበት የማር የጸረ ባክቴሪያ በዋነኛነት ለቆዳ ተስማሚና ጠቃሚ ነው። ከሌሎች ጋርም በመሆን ቆዳን የማለስለስና የማርጠብ ከፍተኛ አቅም አለው። ትኩረት የሚሹ ጥንቃቄ መልእክቶች፦ ጠቆር ያለ ማር antioxidant ነት ባህሪ አለው። ከአንድ እጽዋት ብቻ የሚሰራ ማር አነስተኛ የ glycemia index አላቸው ማለት ነው። በመጨረሻም የኢንሱሊን መጠን ለመቆጣጠር የሚረዱ መድኃኒቶችን የሚጠቀሙ ከሆነ፣ ከፍተኛ የደም ግፊት መድኃኒቶችን የሚወስዱ ከሆነ፣ ከመጠን ያለፈ የኮሌስትሮል መጠን በሰውነቶ ውስጥ ካለ፣ የስኳር በሽተኛ ከሆኑና ከመጠን በላይ ውፍረት ካለብዎት ጣፋጭ ነገሮችን ማለትም ማር፣ ስኳር እና የመሳሰሉት ነገሮችን አብዝቶ ከመውሰድ ራስዎን ይቆጠቡ። ስለሆነም የማርን ጠቀሜታ በአግባቡ ለማጣጣም ንጽህናውን የተጠበቀና ተፈጥሯዊ ማርን ብቻ በመጠቀም በማር ውስጥ የሚገኘውን የቪታሚን፣ ኢንዛይም እና ሌሎች ንጥረ ነገሮችን፣ ሚኔራሎችን ማግኘት ይቻላል ይለናል። ስለዚህ ጥንቃቄ አድርገን ማርን ከተጠቀምንበት ማለት ነው እጅግ በጣም ለጤናችን ወሳኝ ነው ማለት ነው። እንደ ማር የሚጣፍጥ የለም። ደግሞ በዛ ውስጥ እንደምታውቁት የተለያዩ አትክልቶችን ንቦች ቀስመው ስለሚመጡ ማለት ነው መድኃኒትነቱ ከፍ ያለ ነው ማለት ነው። ትክክለኛ ነው እና መድኃኒትነቱ ሁሉም ሰው የሚያውቀው ነው። በውስጡ እነዛ አበባዎችን ቀስመው ስለሚመጡ እጅግ በጣም ጠቃሚ ስለሆነ ተጠቀሙ እላችኋለሁ። ውድና የተወደዳችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።